ሰላም፣ እንዴት ናችሁ? የአዱሊስ ቤተሰቦችና ተከታታዮች፣ ሁሌም ትኩስና አዳዲስ መረጃ ይዞ የሚቀርበው ቻናላችን ዛሬም በአዲስና ትኩስ መረጃ ተገኝተናል። አብራችሁን ቆዩ። የመቀሌው ቡድን ሴራ። የአርበኞች ግንቦት 7 ከፍተኛ አመራር አቶ አበበ ቦጋለ እንዳሉት፣ ከስልጣን ተባሮ መቀሌ የመሸገው ወንጀለኛው የህወሓት አመራር የሀገራችንን ሰላምና መረጋጋት ለማደፍረስ ተግተው እየሰራ እንደሆነ ከህዝብ የተሰወረ ጉዳይ አይደለም። ይህ ቡድን ዛሬ የትግራይ ክልልን ሙሉ በሙሉ ተቆጣጥሮ እንደሚያስተዳድር በይፋ ባይነገርንም ብዙዎቻችን የምናውቀው ሀቅ ነው። የማዕከላዊ መንግስት ቁልፍ ስልጣኖች በሞኖፖሊ ተቆጣጥሮ በኖሩባቸው ዓመታት በፈጸመው የሰብአዊ መብቶች ጥሰትና የሀብት ዘረፋ በወንጀል የሚፈለገው ይህ ቡድን በሌላው የሀገሪቱ አንድ ክፍል ማለትም በትግራይ ስልጣን በእጁ አስገብቶ በመሪነት መታየቱ የሚገርም ነገር አለው። ሰሞኑን ከህወሓት አመራር በይፋ መልቀቁን ያሳወቀው ዛዲግ አብርሃ በመልቀቂያ ደብዳቤው ላይ በግልጽ እንዳሰፈረው ህወሓት እንደ ድርጅት አሁን በሀገራችን እየተካሄደ ያለውን ለውጥ አጥብቆ የሚቃወም ብቻ ሳይሆን ለመደበቂያነት ዋሻነት እንዲመቸው የትግራይን ህዝብና ክልል ከተቀረው ኢትዮጵያዊ ወገኑ ነጥሎ በጉልበት አፍኖ ለመያዝ የወሰነ ድርጅትም ሆኗል ሲል ገልጿል። የመቀሌ ዩኒቨርሲቲ ባለፈው ታህሳስ ወር ለህወሓቶች አዘጋጅቶ በነበረው ወቅታዊ የሀገራችን ፖለቲካ ውይይት መድረክ ላይ በአብላጫው ህዝባችን ከፍተኛ ድጋፍ የተቸረውና በዶክተር አብይ መንግስት የሚመራው የለውጥ ሂደት በበርካታ ሰማዕታት ውድ ህይወት መስዋዕትነት የተገኘውን አብዮታዊ ዲሞክራሲ የቀለበሰ ነው የሚል አቋምና የጋራ መደምደሚያ የተያዘበት እንደሆነ እናስታውሳለን። ቅልበሳ ነው የተባለውን የለውጥ ጅማሮ ለመታገልና አብዮታዊ ዲሞክራሲ መልሶ እንዲያሰራራ ለማድረግም ህወሓት ባለ በሌለ ኃይሉ እንደሚታገል በበረከት ስምኦን አንደበት ግልጽ አድርጓል። ለዚህ ዓላማው ማስፈጸሚያ የሚሆን በስልጣን ዘመን ሙሉ በዘረፋና በኮንትሮባንድ ንግድ የሰበሰበውን መጠነ ሰፊ ሀብት ከተጠቀመ በተለያዩ ክልሎች የዘረጋውን የጥቅምና የስለላ መረብ አንቀሳቅሶ ዓላማውን ለማሳካት ወይም እስከ መጨረሻው ለመፍጨርጨር የሚገታው ነገር እንደማይኖር መገመትም ቀላል ነው። አቶ ለማ መገርሳ በቅርቡ በክልላቸው አንድ ምክር ቤት ስብሰባ ላይ እንደገለጹት ከህወሓት ጋር ተመሳጥረው ሲዘርፉ፣ ፍትህ ሲያዛቡና ህዝብ ሲያሰቃዩ የኖሩ በየቦታው አኩርፈው የተቀመጡና ባገኙት አጋጣሚም ለውጡን ለማደናቀፍ የሚንቀሳቀሱ ትናንሽ ሜቴኮች በየቦታው ስላሉበትም ከባዶ ሜዳ እንደሚነሳ ጀማሪ ታጋይ ሊታይና ሊያደርሰው የሚችለው ጉዳት መጠን ችላ ሊባል የሚገባ እንዳልሆነ ይታወቃል ሲሉ ገልጸዋል። እነዚህ ትናንሽ ሜቴኮች ኦሮሚያን ጨምሮ በተለያዩ የአገሪቱ ክልሎች ከህወሓት ስርዓት ጋር ወግነው ያገኙትን የኢኮኖሚ የስልጣን ጥቅም ዘላቂነት ለማረጋገጥ የህወሓትን የቅልበሳ አጀንዳ ለማስፈጸም ምን አይነት እምቅ ጉልበት እንዳላቸው በተለያዩ ወቅቶች አሳይተዋል፣ እያሳዩም ነው ሲሉ ገልጸዋል። የእነዚህ አይነቶቹ ትናንሽ ሜቴኮች በብዛት በአማራም፣ በደቡብ ብሔር ብሔረሰቦችም፣ በቤንሻንጉል ጉሙዝም፣ በሶማሌም፣ በአፋር ክልሎች ውስጥም አሉ ሲሉ ገልጸዋል። ዋና ተግባራቸውም የአንድ እግራቸውን ጫፍ የለውጡ ሜዳ መስመር ውስጥ አስገብተው በተቀረው እግራቸውና መላው ጉልበታቸው የለውጡ ትሩፋቶች ከላይ ከክልል እስከ ወረዳ ቀበሌ እንዳይወርድ በዘዴ ሂደቱን አንቆ መያዝ ነው ሲሉም ገልጸዋል። ኢትዮጵያ በዓለም ዙሪያ በከፈተቻቸው የኤምባሲና የቆንስላ ጽሕፈት ቤቶች ውስጥ ተመድበው የሚያገለግሉ አብዛኛው ዲፕሎማቶችና ሰራተኞቻቸውም ይህን ዘዴ በመጠቀም የመቀሌው ቡድን አሸንፎ እስኪመጣ ጊዜ መግዛት እንደሆነ በግልጽ ይታይባቸዋል። አዛውንቱ ስብሐት ነጋ፣ አባይ ፀሐይ፣ ጌታቸው አሰፋ፣ ስዩም መስፍንና አለምነህ ገብረዋህድ ከመቀሌ መሽጎ የቅልበሳ ሴራ እንቅስቃሴውን የሚመራ ቡድን መሪዎች እንደሆኑ የሚያረጋግጥ መረጃ አለ። እነዚህ አምስቱ ጉምቱ ህወሓቶች ተጽዕኖ ፈጣሪዎች ናቸው በሚባሉት የማዕከላዊ ኮሚቴውና የስራ አስፈጻሚው አባላት ይሁንታን ያገኙም እንደሆነ ይነገራል። ደብረጽዮን ገብረ ሚካኤል በዚህ ቡድን ውስጥ እንዳልተካተተና ከትግራይ አስተዳዳሪነቱም ተገፍቶ በእነዚህ ሰዎች ቁጥጥር ስር የታዘዘውን ብቻ የሚፈጽም ሆኗል ነው የሚባለው። ዛሬ በሀገራችን የተለያዩ ቦታዎች የሚፈነዳዱትን የግጭት ፈንጂዎችና ሰላምና መረጋጋትን የሚያውኩ የስርዓት አልበኝነት ተግባራት የሚመሩት ፋይናንስ የሚያደርጉት በእነዚህ አምስቱ ግለሰቦች በሚመራው ኮሚቴ ነው። በረከት ስምኦን በመንግስት ቁጥጥር ስር እስከዋለበት ጊዜ ድረስ ዋና አማካሪና ስትራቴጂስት ሆኖ ከቡድኑ ጋር ይንቀሳቀስ እንደነበር በእርግጠኝነት የሚመሰክሩ አሉ። ከቅርብ ጊዜ ወዲህ በሀገራችን ታሪክ ታይቶና ተሰምቶ በማይታወቅ ሁኔታ እየተካሄደ ያለውን ህገወጥ የመሳሪያና የገንዘብ ዝውውርን በዋናነት የሚያንቀሳቅሰውም ይሄው ቡድን እንደሆነ ይታወቃል። የቡድኑ የአጭር ጊዜ እቅድ ተብሎ እየተሰራ ያለው ከሀገር አልፎ በዓለም አቀፍ ደረጃ በዚህ አጭር ጊዜ እውቅናና ዝና የተቸረውን የዶክተር አብይ መንግስት ለማሳጣትና ሰላምና መረጋጋት እንዳይኖር ማድረግ ነው። ዩኒቨርሲቲዎች፣ ቤተ እምነቶችና የሃይማኖት ተቋሞች የማንነትን የድንበር ጥያቄዎች ያሏቸውን ዞኖችና ወረዳዎች በቀላሉ የግጭት መቀስቀሻ መሳሪያ ለመሆን የተመቹ ናቸው ተብለው የተለዩና በእጅ አዙር ከፍተኛ ገንዘብ እየፈሰሰባቸው የሚገኙ ፕሮጀክቶች ናቸው። መንግስት ፈጣን እርምጃ በመውሰድ አክሽፈው እንጂ ስልጣን ላይ በነበሩበት ዘመን የዘረጉትን የጥቅምና የስልጣን ሰንሰለት ተጠቅመው የኢትዮጵያን ሶማሌን ክልል ወደ ሲኦልነት ለመቀየርና ከኢትዮጵያ ራሷን የምታገል የመጀመሪያዋ ክልል እንድትሆን ለማድረግ ከፍተኛ እቅድ እንደነበረም በመንግስት ሚዲያ ጭምር የተገለጸ ጉዳይ ነው። በአፋርና በቤንሻንጉል ክልሎችም ቀብረውት የነበረው ፈንጂ በጊዜ እንዲመክን መደረጉ እንደ ሀገር በጅቶናል። መሳሪያውን አውርዶ በሰላማዊ መንገድ ለመታገል በመቀሌ በኩል ወደ ሀገሩ የተመለሰው የአቶ ዳውድ ኢብሳ ኦነግም በትግል ወቅት ያልነበረውን ትጥቅና የሰራዊት ብዛት አንቀሳቅሶ ምዕራብና ምስራቅ ኦሮሚያን የግጭትና የሁከት መናኸሪያ ለማድረግ የቻለበት አቅም ምንጭ ምን እንደሆነ ገና መልስ አላገኘም። ተጋብቶና ተዋህዶ የሚኖረው የቅማንት ሕዝብ ከአማራ ወገኑ ጋር ለማጋጨት ሲጎነጎን ከቆየው ሴራ በተጨማሪ ሰሞኑን ደግሞ ሰሜንና ደቡብ ጎንደር ውስጥ ቤተ እምነቶችን በእሳት በማጋየት አንዱ ሌላው ላይ ለማስነሳት እየተሰራ ያለው ወንጀል እየተመለከትን ነው። ሌላው የቅልበሳ ኃይሉ በተጠናከረ መንገድ እየተሰራበት ያለው ማህበራዊ ሚዲያዎችን ነው። እንደ ግሪሳ ወፍ ማህበራዊ ሚዲያዎች ላይ ሰፍረው የሚውሉትና የሚያድሩት ደሞዝ ተከፋዮቹ አክቲቪስቶቹ ነጋ ጠባ የሚፈበርኩት የሐሰት ዜናዎች፣ የስም ማጠልሸት ዘመቻዎች፣ ዘርን ከዘር ለማጋጨት የሚጻፉ የጥላቻ መልእክቶች፣ ስድብና ዛቻዎች በሚገባ የታሰበበት በታቀደና በተቀናጀ ሁኔታ ከአንድ ማዕከል በሚሰጥ አመራር እየተከናወነ ያለ የቅልበሳ ሴራው ዘመቻ አካል ነው። ግሪሳው በተለይ ልዩ ትኩረት ያደረገው ለህወሓት አገዛዝ ዕድሜ ማጠር በጋራ የተንቀሳቀሱትን የአማራና የኦሮሞ ማህበረሰብን እርስ በርስ ማጋጨት ይሁን እንጂ አብዛኛው ማህበረሰብ ለትግራይ ህዝብ የተለየ ጥላቻ ቂም ያለው በማስመሰል ለህሊናው ሲል ተሸማቆ በፍርሃት ከህወሓት ጉያ ተወሽቆ እስከ መጨረሻው ሰምጦ እንዲቆም ማድረግንም ይጨምራል። ሀፍረትና ይሉኝታ ያልፈጠረባቸው የቡድኑ አባላት በሰጧቸው አመራር ለኦሮሞና ለአማራ ተቆርቋሪ መስለው የለውጥ ሐዋርያት የሆኑትን የሁለቱም ማህበረሰብ አመራር አባላትን ሲያብጠለጥሉ ይውላሉ። አብይና ለማ ለኦሮሞ ህዝብ አልቆሙም፣ ገዱና ደመቀ አማራን አይወክሉም በማለት ነጋ ጠባ ያብጠለጥሏቸዋል። በስሜት ለሚነዱትና የእነርሱን ተንኮል ለመረዳት አቅም ያነሳቸው ዜጎች ስሜት በሚኮረኩር አጀንዳ ይሰጧቸዋል። ይህ ሁሉ ሲሆን መንግስት ዝም ብሎ የሚመለከተው እየሆነ ያለው ነገር የማያውቅ ወይም እርምጃ ለመውሰድና ለማስቆም አቅም የሚያጥሩ ሆኖ እንዳልሆነ መገመት ከባድ አይደለም። ታዲያ ምንድነው ችግሩ? ምን እስኪሆንስ ይጠበቃል? እነዚህን ሰዎች መናቅና የትም አይደርሱም ብሎ ጊዜ መስጠት ሊያደርሱት የሚችለውን ጉዳት መፍቀድ አይሆንም ወይ? የሚሉ ጥያቄዎች ለውጡ እንዳይቀለበስ የምንጨነቀውን ሁሉ የሚያሳስብ ነው። በእርግጥ ለውጡ የመጣውና የሚመራው በዋነኝነት በራሱ በኢህአዴግ እንደመሆኑና ኢህአዴግን እንደፈለገው ሲያሾሩ የኖረው ህወሓት አሁን ምሽግ ያደረገው ትግራይ ክልል ላለፉት 40 ዓመታት ያለምንም ተቀናቃኝ አፍኖ የያዘና ከላይ እስከታች ቁርጠኝነት የፈጠረ በመሆኑ በቀላሉ ከህዝቡ ነጥሎ እርምጃ ለመውሰድ አስቸጋሪ ሊሆን እንደሚችል እንረዳለን። ሆኖም ግን ህወሓት በሌሎች ክልሎች የዘረጋውን የጥቅም ሰንሰለት ተጠቅሞ ትግሉን ለመቀልበስ ወይም የትግሉ ትሩፋቶች እስከ ታችኛው የወረዳና ቀበሌ መዋቅሮች እንዳይዘልቅ እንቅፋት የሆኑትን ግለሰቦች አንድ ባንድ ነቅሶ በማውጣት በቁጥጥር ስር ማዋልና የመቀሌውን ቡድን ሴራ የማክሸፍ እርምጃ መውሰድ ይህን ያክል አስቸጋሪ መሆን አልነበረበትም ብለን የምናምን ብዙዎች ነን። በወረዳና በዞን ደረጃ ባሉ አስተዳደራዊ አገልግሎት ሰጪ እርከኖች ላይ ተቀምጦ ለውጡ ስር እንዳይሰድ የሚያደናቅፉትን በቀላሉ መለየትና ከያዙት ኃላፊነት ማንሳት ይቻላል። መንግስት በተለይም የለውጥ ኃይሉ ይህንን ኃላፊነቱን እንዲወጣ አጥብቀን እያሳሰብን ለውጡን እንደ ብቸኛ የሀገር መዳኛ መፍትሄ የምንመለከት ሁሉ በያለንበት የሚከተሉትን ተግባራት በማከናወን መቀሌ ከመሸገው ወንጀለኞች ቡድን እየተጠነሰሰልን ያለውን እርስ በርስ የመጠፋፋት አደጋ ማምከን እንችላለንና የድርሻችንን እንወጣ እላለሁ በይቻላል መንፈስ። አንደኛ፣ በማህበራዊ ሚዲያ ላይ የተሰማሩ ግሪሳዎች የሚበትኑትን የጥላቻና የክፍፍል ማቴሪያሎች ተቀብለን ከማስተጋባት መቆጠብ። ሁለተኛ፣ በየትኛውም የቋንቋና ባህል ማህበረሰብ ወይም ሃይማኖታዊ ተከታዮች ላይ የሚሰነዘር የጥላቻ ወይም አንዱን አሳንሶ አንዱን ከፍ የማድረግ እሰጥ አገባ ውስጥ አለመግባት። ከተቻለን ያንን አይነት መልእክት የሚያሰራጩትን የፌስቡክ ጓደኞቻችንን ከጓደኝነት ማባረር ወይም block ማድረግ። ሶስተኛ፣ ላይ ላዩን ሲታይ ከመብት መቆርቆር የመነጨ የሚመስል ነገር ግን በደንብ ከቃኘነው እኛን ለመከፋፈል ለማበጣበጥ ያለሙ አጀንዳዎች በጥንቃቄ መለየትና ከማራገብ መቆጠብ። አራተኛ፣ ሲወርድ ሲዋረድ የመጣ የዘመናት ችግራችንና በእነሱ ምክንያት ታፍኖ የኖረውን መብት ወይም የኢኮኖሚ ተጠቃሚነት በወራት ዕድሜ ውስጥ መልስ ማግኘት እንደማይችል ተገንዝበን ይህ የተጀመረው ለውጥ ተጠናክሮ ከቀጠለ ብቻ ጥያቄዎቻችን መልስ እንደሚያገኙ ማመንና ለተግባራዊነቱ በንቃት መሳተፍ። አምስተኛ፣ በትምህርት ቤቶች፣ በእምነት ቦታዎች፣ ማህበረሰቡ ተሰባጥሮ በሚኖርባቸው መንደሮችና በስራ ቦታዎች የሚደረጉ አፍራሽ ቅስቀሳዎች ወይም ወደ ግጭት የሚያመሩ ትርክቶችን በተቻለ አቅም ለማክሸፍ መጣር። ስድስተኛ፣ ህገወጥ የመሳሪያና የገንዘብ ዝውውር እንቅስቃሴን ለማስቆም ሲባል ዕቃ የሚጭኑትንና የሚያራግፉትን ተሽከርካሪዎች በንቃት መከታተልና ጥርጣሬ የሚጭር ነገር ከተገኘ ወዲያውኑ በአቅራቢያ ለሚገኝ ፖሊስ በማሳወቅ ትብብር ማሳየት። ሰባተኛ፣ ህወሓት ወደ ስልጣን ከመጣ ወዲህ ወደ ትግራይ የተካለሉ የጎንደር፣ የወሎና የአፋር ይዞታዎች ላይ የተነሱ ህጋዊ ጥያቄዎች ወደ ግጭት እንዳያመሩ በቂ ጥንቃቄ ማድረግ፣ መንግስት ከሰሞኑ ያቋቋመው የማንነትና የወሰን ኮሚሽን ጥናት ተጠናቆ ለመንግስት እስኪቀርብና በህዝብ የተመረጠ መንግስት ወደ ቦታ እስኪመጣ መታገስ። ስምንተኛ፣ የአዲስ አበባ ይዞታ ላይ የሚነሱ ጥያቄዎችም እንዲሁ በምርጫ የሚቋቋመው መንግስት እስኪመጣ ማዘግየት። የድሬዳዋና የሐረርም ጉዳይ እንዲሁ። ዘጠነኛ፣ ከፖለቲካ አመለካከቶቻችን የሚመነጩ ልዩነቶችን በሰለጠነና በሰከነ መንገድ በውይይት፣ በድርድር፣ ከፍም ካለ በህዝብ ውሳኔ ለመፍታት ራስን ማዘጋጀት መሰልጠን። አስረኛ፣ ማንም ግለሰብ፣ ቡድን፣ ፖለቲካ ድርጅት ወይም ተቋም አሁን ሀገራችንን በደረሰችበት ተጨባጭ ሁኔታ እምነቱን፣ ፍላጎቱን ወይም ምኞቱን በኃይል አስፈጽማለሁ የሚል አመለካከት ሊያስከትል የሚችለውን አደጋ በቅንነት ለማየትና ከዚያ ለመራቅ መወሰን። 11ኛ፣ በማንግባባቸው የታሪክ ምዕራፎች ላይ ሙግትና ክርክር ለመግጠም አለመፍቀድ። 12ኛ፣ የቀረውን እናንተ ጨምሩበት። ይህ ሐሳብ እንደ አንድ ኢትዮጵያዊ ዜጋ በግሌ የሚሰማኝ ሐሳብ እንጂ በአባልነት የምሳተፍበት የፖለቲካ ድርጅት አመለካከት ወይም አቋም የሚያንጸባርቅ እንዳልሆነ እንዲታወቅልኝ በአክብሮት እጠይቃለሁ። የድርጅት አቋምና በድርጅት ውስጥ ጉልህ ሚና ያላቸው ግለሰቦች የግል እይታ ለመለየት የሚቸገሩ ወገኖቼን ለማሳሰብ ነው።